ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን እናነሳለን። ትላንትና የተደረጉ ጨዋታዎች ያሉ በኮንፈረንስ ሊግ፣ ከዛ በተጨማሪ በዩሮፓ ሊግም እንዲሁ ጨዋታዎች ነበሩ። በሳዑዲ ፕሮ ሊግም የተደረገ አንድ ተጠባቂ መርሃ ግብር ነበር። አልአህሊን ከአልናስር ጋር ያገናኘው ጨዋታ ትናንትና እጅግ ትልቅ ድባብ የነበረበት ጨዋታ ነው። እሱን ጨዋታም የተመለከተ መረጃዎችን እናጋራችኋለን። ዛሬም የሚደረጉ ጨዋታዎች ያሉ በተወዳጁ የእንግሊዝ ፕሪሚየር ሊግና በሌሎች የአውሮፓ ታላላቅ ሊጎች ዛሬ መርሃ ግብሮች የሚደረግ ይሆናል። እነሱን እንጠቁማችኋለን። ሌሎች ስፖርታዊ ጉዳዮችንም በስፋት አካተናል። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ከመሸጋገሪያው በኋላ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ነው የሚሆነው። ትላንትና የተደረጉ ጨዋታዎችን ነው በማስቀደምን የምንጀምረው። ትላንትና በዩሮፓ ሊግ ከዛ በተጨማሪ ደግሞ በዩኤፋ ኮንፈረንስ ሊግም የተደረጉ መርሃ ግብሮች ያሉ እነሱን መረጃዎች ናቸው አሁን ላይ ወደ እናንተ የምናደርሰው። ቅድሚያ የምናደርገው በሳዑዲ ፕሮ ሊግ ትላንትና የተደረገውን ተጠባቂ ጨዋታ ነው። ሁለቱም ቡድኖች አልአህሊንና ከዛ በተጨማሪ ደግሞ አልናስርን ያገናኘ ትልቅ ጨዋታ እንደነበር በትላንትናው ዕለት ተመልክተናል። ይህንን ጨዋታ እንግዲህ አልናስሮች ድል ቀንቷቸዋል። በሳዑዲ አረቢያ ሊግ 20ኛ ሳምንት መርሃ ግብር ነው አልናስር ከአልአህሊ ጋር ጨዋታውን ያደረገው። እጅግ በርከት ያሉ ደጋፊዎች በተገኙበት ጨዋታ አልናስሮች ድንቅ በነበረው ምሽት 3-2 በሆነ ውጤት ጨዋታውን ማሸነፍ ችለዋል። የአልናስርን የማሸነፊያ ግቦች አዲሱ ፈራሚያቸው ዦን ዱራን እና የህያ ናቸው ማስቆጠር የቻሉት። ዦን ዱራን ትናንትና ሁለት ጎሎችን ማስቆጠር ችሏል። በተለይ ለራሱ ሁለተኛውንና ለቡድኑ ሶስተኛ ጎሉ እጅግ አስደናቂ እንደሆነች ተመልክተናል። ለአልአህሊ ደግሞ አይቨን ቶኒ እና አልናቢት ናቸው ግቦቹን ማስቆጠር የቻሉት። ዦን ዱራን ለአልናስር ባደረጋቸው የመጀመሪያ ሁለት የሊግ ጨዋታዎች አራት ግቦችን ማስቆጠር የቻለበትን አጋጣሚም እንዲሁ ተመልክተናል። በሌላ ጨዋታ አልቃዲሲያ ከአልሸባብ ጋር ያደረገውን ጨዋታ እንዲሁ 3-2 በሆነ ውጤት ማሸነፍ ችሏል። በጨዋታው ላይ የአልቃዲሲያው የፊት መስመር ተጫዋች የሆነው ፔር ኤሜሪክ ኦቦሚያንግ በቀይ ካርድ ከሜዳ የወጣበት አጋጣሚን ተመልክተናል። ኦቦሚያንግ በእግር ኳስ ሕይወቱ ሁለተኛውን ቀይ ካርድን የተመለከተው፣ የመጀመሪያውን የተመለከተው በአርሰናል ተጫዋችነት እያለ ከ5 ዓመታት በፊት እንደነበር ይታወሳል። ትናንትናም ሌላኛውን ቀይ ካርድ እንዲሁ ተመልክተዋል። አሁን ላይ አልናስሮች 44 ነጥቦችን ሰብስበው ሶስተኛ ደረጃ ላይ መቀመጥ የቻሉበትን አጋጣሚ ተመልክተናል። በአንጻሩ አልአህሊ ሳዑዲ ደግሞ 38 ነጥቦችን ይዞ አምስተኛ ደረጃ ላይ ነው የተቀመጠው። በቀጣይ አልናስር ከአልኢቲፋቅ ጋር ጨዋታውን ያደርጋል። ዳማክና አልአህሊ ደግሞ በቀጣይ መርሃ ግብራቸውን በሳዑዲ ፕሮሊግ የሚያደርጉ ነው የሚሆነው። በኮንፈረንስ ሊግ ትናንትና የተደረጉ ጨዋታዎች አሉ። በእርግጥ በርከት ያሉ ጨዋታዎች ናቸው የነበሩት። የዴንማርኩ ክለብ ኤፍሲ ኮፐንሃቨን ከሄዲኒሃም ጋር ጨዋታውን አድርጎ 2-1 በሆነ ውጤት የተሸነፈበት የትላንትና መርሃ ግብር ነው። በርከት ያሉ ጨዋታዎች ናቸው እንዳልኳችሁ የነበሩት። ነገር ግን በርካቶች የሚጠብቁት ከኮንፈረንስ ሊግ እንዲሁ በአውሮፓ ትልቅ ከሚባሉ ስሞች መካከል አንደኛው የሆነው የጌንትና የሪያል ቤቲስ ጨዋታ ነበር ትናንትና የተደረገው። ሪያል ቤቲስ ከሜዳ ውጪ ወደ ፕላኔት ግሩፕ አሬና አምርቶ ጌንትን 3-0 በሆነ ውጤት ያሸነፈበት መርሃ ግብርን ነው ትናንትና የተመለከትነው። ከማንቸስተር ዩናይትድ በውሰት ሪያል ቤቲስ የሚገኘው አንቶኒ ትናንትናም ጎል ማስቆጠር የቻለበትን አጋጣሚን የተመለከትነው። 47ኛው ደቂቃ ላይ ጎል ማስቆጠር ችሏል። ባካምቡና ሰርጊ አሊሚራ ደግሞ ቀሪዎቹን የሪያል ቤቲስ ግቦችም ማስቆጠር የቻሉ ተጫዋቾች ናቸው። በዚህም ሪያል ቤቲስ ከሜዳ ውጪ 3-0 በሆነ ውጤት ያሸነፈበት መርሃ ግብርን ትላንትና ተመልክተናል። በዩሮፓ ሊግም እንዲሁ ጨዋታዎች ነበሩ። ፌሬንስቫሮስ ቪክቶሪያ ፕሌዘንን 1-0 አሸንፈዋል። ሪያል ሶሴዳድ ሚችላንድን 2-1 በሆነ ውጤት ያሸነፈበት መርሃ ግብርም ትላንትና የተደረገ ነው። አያክስ አምስተርዳም ከሜዳ ውጪ ኡኒየን ሴንት ግሎይስን ገጥሞ 2-0 በሆነ ውጤት እንዲሁ አሸንፈዋል። የዦዜ ሙሪኒዮ ፌነርባቼ አንደርሌክትን 3-0 በሆነ ውጤት እንዲሁም ያሸነፈበት መርሃ ግብር ትላንትና የተደረገ ነው። በዶድራጋኦ ፖርቶ የፖርቱጋሉ ቡድን ከጣሊያኑ ሮማ ጋር ጨዋታቸውን አድርገው 1-1 በሆነ ውጤት እንዲሁ አጠናቀዋል። ኤዜድ አልካማር ጋላታሳራይን 4-1 በሆነ ውጤት ማሸነፍ ችሏል።
እንዲሁ ደግሞ ስቴዋ ቦካሬስት ደግሞ ከሜዳ ውጪ ፓኦክ አቴንስን ገጥመው 2-1 በሆነ ውጤት ያሸነፈበት መርሃ ግብርም ትናንትና የተደረገ ነው። ኤፍሲ ትዌንቴ ቦዴ ግሊምትን 2-1 በሆነ ውጤት እንዲሁም ትናንትና በዩሮፓ ሊጉ ማሸነፍ የቻሉበትን አጋጣሚ ነው የተመለከትነው። ዛሬም ጨዋታዎች ቀጥለው ይደረጋሉ። በተወዳጆቹ የአውሮፓ ታላላቅ ሊጎች በአምስቱ በተለይ በትልልቆቹ ሊጎች ዛሬ በሁሉም ሊግ አንዳንድ ጨዋታዎች የሚደረጉ ነው የሚሆነው። በተወዳጁ የእንግሊዝ ፕሪምየር ሊግ የ25ኛ ሳምንት የመጀመሪያው ጨዋታ ዛሬ ምሽት 5 ሰዓት ሲል የሚደረግ ይሆናል። ብራይተን ኤንድ ሆቭ አልቢዮን ዛሬ ከቼልሲ ጋር የሚያደርገው መርሃ ግብር የሚጠበቅ ጨዋታ ነው። ይህ ጨዋታ በአሜክስ ነው የሚደረገው። የፋቢያን ሁርዝሌሩ ቡድን ከኤንዞ ማሬስካ ቡድን ጋር ዛሬ ጨዋታቸውን ያደርጋሉ። ከዚህ ጨዋታ ጋር አያይዘው አሰልጣኝ ኤንዞ ማሬስካ በርከት ያሉ ሀሳቦቻቸውን አንስተዋል። በኋላ ላይ የቼልሲን መረጃዎች ስናነሳ ይህንን ጉዳይ እንዳስሰዋለን። ዛሬ ምሽት 5 ሰዓት ሲል ግን ከብራይተን ጋር ጨዋታቸውን ያደርጋሉ። በፍሬንች ሊጓንም ዛሬ አንድ መርሃ ግብር ነው የሚደረገው። ብሬሽት እና ኦንዤ ጨዋታቸውን የሚያደርጉ ይሆናል። በሳምንቱ አጋማሽ ብሬሽት ከፓሪስ ሳን ዠርሜን ጋር የአውሮፓ ቻምፒየንስ ሊግ ጨዋታውን አድርጎ መሸነፉ ይታወሳል። ዛሬ ደግሞ ከኦንዤ ጋር በሜዳው ጨዋታውን የሚያደርግ ይሆናል። ምሽት 4 ሰዓት ከ45 ነው ይህ ጨዋታ የሚደረገው። በጀርመን ቡንደስሊጋ ኦግስቡርግ እና አርቢ ላይፕዚግ ዛሬ ጨዋታቸውን ያደርጋሉ። በጣሊያን ሴሪኤ ቦሎኛ ከቶሪኖ፣ በስፓኒሽ ላሊጋ ደግሞ ዢሮና እና ሄታፌ ዛሬ የሚደረጉ ተጠባቂ መርሃ ግብሮች እንደሆኑ ነው የወጣላቸው መርሃ ግብር የሚያሳየው። እነዚህ በአውሮፓ ታላላቅ ሊጎች ዛሬ የሚደረጉ ጨዋታዎች ናቸው። እንዲሁ የትናንትና ጨዋታ ውጤቶችንም መግለጻችን የሚታወስ ነው። በሳዑዲ ፕሮሊግ ዛሬ የሚደረግ መርሃ ግብር አለ። አልሂላል እና አልሪያድ ጨዋታቸውን ዛሬ የሚያደርጉ ነው የሚሆነው። እንዲሁ አልኤቴፋቅም ዛሬም ከአልፋታህ ጋር ዛሬ ጨዋታውን የሚያደርግ ነው የሚሆነው። ሊቨርፑልን የተመለከቱ መረጃዎችን እናንሳ። ጆ ጎሜዝ የረጅም ጊዜ ጉዳት ያጋጠመው ይመስላል። ሊቨርፑሎች ተጨማሪ ሙከራዎችን በማድረግ ላይ ይገኛሉ። ነገር ግን እንግሊዛዊው ተከላካይ የውድድር ዘመኑ ያበቃለት ነው እንደሚመስል ፖል ጆይስ የገለጸው። ኢብራሂማ ኮናቴ በኢንስታግራም ገጹ ላይ ሀሳቡን አስፍሯል። ሁሉም የእኛ ተቃራኒ ናቸው፣ ለቀጣዩ ጨዋታ መዘጋጀት አለብን ሲል ነው ኢብራሂማ ኮናቴ ሀሳቡን የሰጠው። መሐመድ ሳላህ በዚህ season በፕሪሚየር ሊጉ በእግር ኳስ ሕይወቱ የራሱን ከፍተኛ assist ያስመዘገበበት አመት ሆኖለታል። 14 assist ኦችን አድርጓል። በ2021-22 ሙሉ season 13 assist ኦችን ያደረገው፣ በ2022-23 ሙሉ season ደግሞ 12 assist ኦችን አድርጓል። በ2024-25 በሊጉ ገና 14 ጨዋታዎች እየቀሩት ግን 14 assist ኦችን ማድረግ የቻለበትን አጋጣሚ ነው አሁን ላይ የተመለከትነውና የራሱን ቁጥሮች አስመዝግቧል። ገና ከዚህ በኋላ 14 አካባቢ ጨዋታዎች ይጠብቁታልና ከዚህ በላይም ቁጥሩን ከፍ ማድረግ የሚችልበት አጋጣሚም እንዳለው ነው እየተገለጸ የሚገኘውና ዘንድሮ እንግዲህ ግብፃዊው ኮከብ በጣም እጅግ አስደናቂ ጊዜን እያሳለፈ የሚገኝ ተጫዋች ሆኗል። በቀጣይም ጨዋታዎች ላይ እንግዲህ ይህ ድንቅነቱን አጠናክሮ የሚቀጥል ከሆነ ለባሎን ዶር ከሚገመቱ ተጫዋቾች መካከልም አንደኛው እንደሆነ ነው እየተገለጸ የሚገኘው። ቸልሲን የተመለከቱ መረጃዎችን ደግሞ እናንሳ። የቻምፒየንስ ሊግ ተሳትፎ አላማችን አይደለም ብለዋል ኤንዞ ማሬስካ። የሰማያዊዎቹ ዋና አሰልጣኝ ኤንዞ ማሬስካ የቡድናቸው የዚህ ዓመት ዓላማ ቻምፒየንስ ሊግ ተሳትፎ አለመሆኑን ነው የሚገልጹት። ምርጥ አራት ውስጥ መጨረስ ዓላማችን ነው ብዬ አላውቅም የሚሉት አሰልጣኝ ኤንዞ ማሬስካ ክለቡም ይህንን አልተናገረም ሲሉ ነው የተናገሩት። አሰልጣኙ አክለውም እቅዳችን በ2 ዓመት ውስጥ በቻምፒየንስ ሊግ መሳተፍ እንጂ በአንድ ዓመት መሳተፍ አይደለም በማለት ነው የሚገልጹት። ቸልሲ ባለፉት 2 ዓመታት በቻምፒየንስ ሊግ እንዳልነበሩ አትዘንጉም። በዚህ ዓመት እስካሁን አራት ውስጥ ነን። ይሄ ጥሩ ሁኔታ ላይ እንደሆነን ያሳያል። ቡድኑን ለማሻሻል የቻልነውንም እናደርጋለን ሲል ነው አሰልጣኝ ኤንዞ ማሬስካ የሚናገረው። ዌስሊ ፎፋና ከ2 እስከ 3 ሳምንታት ባለው ውስጥ ወደ ጨዋታ ይመለሳል። ኒኮላ ጃክሰን እንደሚታወቀው እስከ ሀገራት ጨዋታ ድረስ አይመለስም። ማርክ ጉዩም ለተወሰነ ጊዜ ከኛ ጋር አይኖርም። ሮሜዮ ላቪያ ወደ ሜዳ ለመመለስ በሂደት ላይ ነው። ቤኖይት ባዲያሼልም በተመሳሳይ እንግዲህ በማገገም ላይ ነው። ዌስሊ ፎፋና ከኛ ጋር ልምምድ መስራት ጀምሯል። ነገር ግን በደንብ ለመጫወት 2 ወይም ደግሞ 3 ሳምንታት ያስፈልጉታል ሲል ነው ማሬስካ ጨምሮ የተናገረው። በአሁኑ ሰዓት ቁጥር አንድ ግብ ጠባቂያችን ፊሊፕ ጆርገንሰን ነው ሲሉም እንዲሁ ትናንትና በግልጽ ተናግረዋል። ስለዚህ ከዚህ በኋላ እንግዲህ ሮበርት ሳንቼስ ቁጥር አንድ ግብ ጠባቂያቸው እንደማይሆን ነው ያረጋገጡት። ሌላኛው ኤንዞ ማሬስካ ያነሱት ሀሳብ የኒኮላ ጃክሰን ጉዳት የጡንቻ ችግር ነው ብለን አላሰብንም ነበር፣ ከ6 እስከ 8 ሳምንታት ግን ከሜዳ ይርቃል ሲሉም እንዲሁ ተደምጠዋል። በ9 ቁጥር ቦታ ላይም እንግዲህ ስለ ተጫዋቾች ሲናገሩ ክሪስቶፈር ንኩንኩ አንዱ መፍትሄ ሊሆን ይችላል፣ ነገር ግን ብቸኛ መፍትሄ ሊሆን አይችልም። ክሪስቶፈር ንኩንኩ ከጀመርንበት ቀን ጀምሮ በጣም አስፈላጊ ተጫዋች አድርጌ ነው የምቆጥረውም ሲሉ ነው ኤንዞ ማሬስካ እንዲሁ የተናገሩት። ተፈጥሯዊ 9 ቁጥር ተጫዋች ከሌለ 9 ቁጥር ተጫዋች ብቻ ሳይሆን መጫወት ያለበትን መንገድም መቀየር አለብን ሲልም ጭምር ነው እንዲሁ የተናገረው።
የሰራነው ጥሩ ላይሆን ይችላል ብዬ አላስብም። እንደማስበው በሚያሳዝን ሁኔታ ከሁለቱም የሀገር ውስጥ ዋንጫ ተሰናብተናል። ነገር ግን የፕሪሚየር ሊግና ኮንፈረንስ ሊግ ጉዟችን ድንቅ ነበር። እነዚህን በተሻለ መንገድ ለመጨረስም እንሞክራለን ሲል ነው ኤንዞ ማሬስካ የተናገረው። ሪስ ጄምስ ደህና ነው። በኤፍኤ ካፕ ዋንጫ ለብራይተን እንግዲህ ስንጫወት እረፍት ሰጥተን ሆኖ በመጨረሻዎቹ ቀናት የእረፍት ጊዜውን አግኝቷል። ዛሬ ከኛ ጋርም ይቆያል ሲሉ ነው የተናገሩት። ከመጀመሪያው ጊዜ ጀምሮ ተናግሬ ነበር፣ ኢንኩንኩ የአጥቂ አማካኝ እንጂ 9 ቁጥር ተጫዋች እንዳልሆነ በደንብ እናውቃለን ሲሉም ነው እንዲሁ የተናገሩት። ዳቪድ ኦርንስታይን በዝውውር ጉዳይ ላይ አንዳንድ ሀሳቦችን አንስቷል። በተለይ ከቼልሲ ጋር በተያያዘ ቼልሲዎች ክሪስቶፈር ንኩንኩን ለሚፈልግ ክለብ ተጨማሪ ፓኬጅ የሌለው ወዲያው የሚከፈል 65 ሚሊዮን ፓውንድ እንደሚፈልጉ ነው የገለጸው ዳቪድ ኦርንስታይን። ሌላኛው ደግሞ ከቼልሲ ጋር እየተነሳ የሚገኘው ሊያም ዴላፕ ነው። ቸልሲና ማንቸስተር ዩናይትዶች ሊያም ዴላፕን እንደሚያደንቁ ነው የሚገለጸው። ዘንድሮ እንግዲህ ኢፕስዊች ታውን ፕሪሚየር ሊጉ ላይ መቆየት የማይችል ከሆነና ወደ ታችኛው ሊግ መውረዱን የሚያረጋግጥ ከሆነ የተጫዋች ዋጋው ዝቅ እንደሚልላቸው ነው እየተገለጸ የሚገኘውና በክረምት ለማስፈረም ቀላል ሊሆንላቸው እንደሚችል ይታመናል። ሊያም ዴላፕ በዚህ season ከዚህ በላይ መስራቱን ከቀጠለ ከፕሪሚየር ሊግ ትልልቅ ክለቦች ውስጥም አንዱን እንደሚቀላቀል ይጠበቃል። ቸልሲ፣ ሊቨርፑል፣ ቶተንሃም፣ አስቶን ቪላ፣ ዩቬንቱስ፣ ኢንተር እና አትሌቲኮ ማድሪድ ጆናታን ዴቪድን የሚፈልጉ ክለቦች እንደሆኑ እየተገለጸ ነው። ይሄ የሊሉ አጥቂ በክረምቱ በነጻ ዝውውር መገኘት የሚችል አይነት ተጫዋች ስለሆነ በርከት ያሉ ክለቦች ይህንን ተጫዋች ለማስፈረም ሙከራዎችን ማድረጋቸውን እንደሚቀጥሉ ነው የሚታመነው። አርሰናልን የተመለከተ መረጃን እናንሳ። እንግሊዛዊው የአርሰናል የፊት መስመር ተጫዋች የሆነው ቡካዮ ሳካ በጉዳት ምክንያት ለረጅም ጊዜ ከሜዳ ርቆ ይገኛል። በጉዳቱ ምክንያት እንግዲህ ቀዶ ጥገናን ያደረገው ቡካዮ ሳካ አሁን ላይ ከቡድኑ ጋር በዱባይ ልምምዱን አድርጓል። አርሰናሎች በቀጣዩ ቡካዮ ሳካን መጋቢት ወር መጀመሪያ ላይም ወደ ሜዳ ይመለሳል ብለው እንደሚጠብቁ ነው ዘ አትሌቲክ ያስነበበው። እንዲሁም አርሰናሎች በኦልድትራፎርድ ከማንቸስተር ዩናይትድ ጋር በሚደረገው ጨዋታ ቡካዮ ሳካ ሊመለስ ይችላል ሲሉ ሌሎች ሚዲያዎችም እንዲሁ ዘግበዋል። ብራዚላዊው የፊት መስመር ተጫዋች ጋብሪኤል ማርቲኔሊ በበኩሉ በቡካዮ ሳካ ተመሳሳይ ሰዓት ሊመለስ እንደሚችል ነው አሁን ላይ እየተገለጸ የሚገኘው። ካይ ሃቨርትስ ቀዶ ጥገናን ሊያደርግ ነው። የሰሜን ለንደኑ የፊት መስመር ተጫዋች የሆነው ካይ ሃቨርትስ በልምምድ ወቅት ባጋጠመው ከባድ ጉዳት ምክንያት ለረጅም ጊዜ ከሜዳ እንደሚርቅ ይፋ ሆኗል። ጀርመናዊው የፊት መስመር ተጫዋች ካይ ሃቨርትስ በጉዳቱ ምክንያት ቀዶ ጥገና እንደሚደረግለት ክለቡ በይፋ አስታውቋል። ይህንን ተከትሎ ካይ ሃቨርትስ ወደ ሜዳ የሚመለሰው በቀጣዩ የውድድር ዓመት ዝግጅት ወቅት መሆኑንም ነው ክለቡ ይፋ ያደረገው። የሰሜን ለንደኑ ክለብ አርሰናል የፊት መስመር ተጫዋቾች መጎዳታቸውን ተከትሎ በቀጣይ የተለያዩ አማራጮችን ለመመልከት ይገደዳል። አሰልጣኝ ሚኬል አርቴታ በቀጣይ ያሏቸውን ተጫዋቾች ለመጠቀምም ካሰቡ የተለየ እቅድን ይፈጥራሉ ተብሎ ይጠበቃል። በሌላ በኩል አርሰናል አሁን ላይ እያሰበበት ባይገኝም በአሁኑ ሰዓት ግን ያለ ክለብ የሚገኙ አጥቂዎችን ለማስፈረም የቡድናቸውንም ክፍተት ለመሙላት ሊያስቡ እንደሚችሉ ይታመናል። ዲየጎ ኮስታ፣ ካርሎስ ቬላ፣ ማክሲ ጎሜዝ፣ ማሪያኖ ዲያዝ እና ሉካስ ፔሬዝ እንግዲህ ያለ ክለብ የሚገኙ አጥቂዎች ናቸውና ምናልባት እነዚህ ሊመለከቱ እንደሚችሉ ነው የሚታመነው። ጊዜያዊ መፍትሄ አርሰናል ካለበት የጉዳት ዝርዝር አንጻር ማክስ ዶመንንም በፕሪሚየር ሊጉ ለማጫወትም ልዩ ጥያቄም ሊያቀርብ ይችላል። ነገር ግን ፕሪሚየር ሊጉ ይህንን ጥያቄ ይቀበል አይቀበል ግን እስካሁን አይታወቅም። የፕሪሚየር ሊጉ ሕግ ከ16 ዓመት በታች ተጫዋቾችን በፕሪሚየር ሊጉ ማጫወት አይቻልም። ማክስ ዶውማን በአሁኑ ሰዓት የአርሰናል ከ15 ዓመት በታች ቡድን አባል ነው። ስለዚህም ያለ ልዩ ፍቃድ በፕሪሚየር ሊግ ለመሳተፍ ብቁ እንዳልሆነ ነው ሳሚ ሞክቤል መረጃውን ያጋራው። ብዙ የአርሰናል ደጋፊዎች ሊቨርፑል ነጥብ በመጣሉ በጣም ሲደሰቱ እየተመለከትኩ ነው ይለናል። ኬቨን ነው ይህንን ሀሳብ የሰጠው። ነገር ግን የማይሆን ምኞት ውስጥ ገብተዋል። ስኳዳቸው እየጠበበ እንደሆነ የዘነጉት ይመስለኛል። ብዙ ፈታኝ ጨዋታዎች ከፊት ለፊታቸው ይጠብቃቸዋል። በመካከላቸው የ7 ነጥብ ልዩነት አለ። የእኔ እምነት ሙሉ ለሙሉ ሊቨርፑል ዋንጫውን ያነሳል ነው። አርሰናል በዚህ የ squad ጥበት ሊቨርፑልን ተከታትሎ ከደረሰበት የምር ይገባዋል። ነገር ግን እድሎች ወደ ሊቨርፑል ያመዝናሉ ሲል ነው እንግዲህ ይህ ሰው ሀሳቡን የሰጠው። ዩሊያን ናግልስመን የጀርመን ብሔራዊ ቡድን አሰልጣኝ ናቸው። ስለ ጀርመናዊው ካይ ሃቨርትስ ጉዳት ሀሳባቸውን ሰጥተዋል። ዩሊያን ናግልስመን ሲናገሩ ካይ ሃቨርትስ ከጉዳቱ በቶሎ እንዲያገግም እንመኝለታለን። እሱን ማጣት ለእኛ ትልቅ ክፍተት ይሆናል። ቢሆንም ግን እሱን ለማገዝና ለመደገፍም ዝግጁ ነን ሲልም ጭምር ነው እንዲሁ የተደመጠው። ዩሊያን ናግልስመን ነው ይህንን ሀሳብ የሰጠው። ማንቸስተር ዩናይትድን ደግሞ እንመልከት። ዩናይትዶች ቪክተር ዮከርሽን ሊያስፈርሙ ይችሉ ይሆን?
ማንቸስተር ዩናይትድ በቀጣይ ክረምት ለአሰልጣኝ ሩበን አሞሪም ማጫወት የሚስማማ አጥቂ እንደሚያስፈርሙ ተገልጿል። ዩናይትዶች ለማስፈረም ከያዟቸው የአጥቂ ዝርዝሮች ውስጥም የስፖርቲንግ ሊዝበኑ ቪክተር ዮኬሬሽ አንዱ መሆኑ ተነግሯል። ይሁን እንጂ የቪክተር ዮኬሬሽ የማንቸስተር ዩናይትድ ዝውውር ይሳካል ተብሎ እንደማይጠበቅ ነው ዘ አትሌቲክ ያስነበበው። ተጫዋቹ በአውሮፓ ቻምፒየንስ ሊግ የሚጫወት ቡድን መፈለጉና የዝውውሩ ሂሳብ ደግሞ ለዝውውር መሳካት መሰናክል ሊሆን እንደሚችል ነው የሚገለጸው። ከዚህ ባሻገር ማንቸስተር ዩናይትድ እድሜው 27 ዓመት ለሞላ ተጫዋችም ከፍተኛ ገንዘብ ማውጣት እንደማይፈልጉ ይነገራል። ማንቸስተር ዩናይትድ ቀጣይ የውድድር እቅዱ በወጣት ተጫዋቾች ላይ ብቻ ትኩረትን እንደሚያደርግ ነው ዘገባዎች እያሰፈሩ የሚገኙት። የእግር ኳስ ሕይወቴን በዩናይትድ ማጠናቀቅ ነበረብኝ ብሏል። ዳቪድ ቤካም ነው ይህንን ሀሳብ የሰጠው። እንግሊዛዊው የቀድሞ ተጫዋች ዳቪድ ቤካም የእግር ኳስ ሕይወቱን በማንቸስተር ዩናይትድ ቤትም አለማጠናቀቁ አሁንም እንደሚጸጽተው ነው የተናገረው። አሁን ላይ የሚሰማኝ ያኔ በዩናይትድ ቤት ለተጨማሪ ዓመታት መቆየት እንደነበረብኝ ነው። ወደ የትም ሳላመራ የእግር ኳስ ሕይወቴን ማጠናቀቅ የነበረብኝ በማንቸስተር ዩናይትድ ቤት እንደነበር ይሰማኛል። ሕይወቴ ትልቅ ጸጸት ዩናይትድን ለቅቄ ሪያል ማድሪድን ለመቀላቀል መወሰኔ ነበር ሲልም ነው ዳቪድ ቤካም እንዲሁ የተናገረው። ሚኪ ቫንደቬን ከእሁዱ ጨዋታ ውጪ ነው። በ24ኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብር ማንቸስተር ዩናይትድ በመጪው እሁድ ቶትናም ሆትስፐርስን የሚያስተናግድ ይሆናል። በዚህ ጨዋታ ላይም የሰሜን ለንደኑ ክለብ የወሳኝ ተጫዋቹን ግልጋሎት እንደማያገኝ ተዘግቧል። ሆላንዳዊው የተከላካይ ስፍራ ተጫዋች የሆነው ሚኪ ቫንደቬን በጉዳት ምክንያት የእሁዱ ጨዋታ እንደሚያልፈው ነው የተገለጸው። የሁለቱ ክለቦች ጨዋታ በመጪው እሁድ ምሽትም 1 ሰዓት ከ30 ላይ በቶተንሃም ሆትስፐርስ ስቴዲየም የሚከናወን እንደሆነ ነው ሳሚ ሞክቤል መረጃውን ያጋራው። ፖል ፖግባ ጥሩ ስብዕና ያለው ሰው ነው ሲል ይገልጻል ብሩኖ ፈርናንዴስ። ፖርቱጋላዊው የማንቸስተር ዩናይትድ የአማካይ ስፍራ ተጫዋች የሆነው ብሩኖ ፈርናንዴስ ፈረንሳዊው የቀድሞ አማካይ ፖል ላቤሌ ፖግባ ጥሩ ስብዕና ያለው ተጫዋች መሆኑን ይገልጻል። በዩናይትድ ቤት በመጀመሪያም ቀኔ እንግዲህ ያነጋገረኝ የመጀመሪያው ሰው ፖል ፖግባ ነበር። እርሱ በቶሎ የት መኖር እንደምፈልግ፣ ለቤት ኪራይ ስንት መክፈል እንደምችልና ቤት ወይስ አፓርታማን የምፈልገው ሲል ጠይቆኝ ነበር። ከዛም ምላሼን ካሳወቅኩት በኋላ ሶስት ቤቶች አሉ፣ አብረን እንመለከታቸዋለን አለኝ። እርሱ እጅግ ጥሩ ስብዕና ያለው ሰው ነው ሲልም ነው ብሩኖ ፈርናንዴስ ስለ ፖል ፖግባ ሀሳቡን የሰጠው። ዩናይትድ ባልታሰበ መልኩ ኢላማ ውስጥ ያስገባቸው ተጫዋቾችን እንመልከት። ቺዶ ኦቢ ማርቲን ከዋናው ቡድን ጋር በተደጋጋሚ ልምምድ አድርጓል። ማንቸስተር ዩናይትድ በክረምቱ የተጫዋቾች የዝውውር መስኮት የአጥቂ ስፍራ ተጫዋች ለማስፈረም እቅድ መያዙ ነው የሚገለጸው። በዚህም ማንቸስተር ዩናይትድ በራዳር ውስጥ ከያዛቸው ተጫዋቾች ውስጥ ዶሚኒክ ካልቨርት ሌዊን እና ጄሚ ቫርዲ እንዳሉበት የሚገልጹ አስገራሚ መረጃዎች አሉ። ታዳጊው የፊት መስመር ተጫዋች ቺዶ ኦቢ ማርቲን ከአሰልጣኝ ሩበን አሞሪም መምጣት በኋላ ከማንቸስተር ዩናይትድ ዋናው ቡድን ጋርም ከዚህ ቀደም በተደጋጋሚ ልምምዶችን ማድረጉ ተነግሯል። ሆኖም ግን የ17 ዓመቱ አጥቂ በቋሚነት ከዋናው ቡድን ጋር ልምምድ ለመጀመርም አሁንም በደንብ መሻሻል እንዳለበት በፖርቱጋላዊው አሰልጣኝ እንደተነገረው ተዘግቧል። ዩናይትዶች እንግዲህ ብሪያን ምቤሞን በክረምቱ የዝውውር መስኮት የማስፈረም ፍላጎት እንዳለውም ይገለጻል። ተጫዋቹ በማንቸስተር ዩናይትድ ምልመላ ቡድን ውስጥም በተደጋጋሚ ምልከታ እየተደረገበት ነው። የቶማስ ፍራንኮ ቡድን ተጫዋቹን ሪከርድ በሆነ ሂሳብም አሳልፎ ለመሸጥ ፈቃደኛ እንደሆነ ተገልጿል ብሏል ላውሪ ዊትዌል መረጃውን ሲያጋራ። የዩናይትድ ደጋፊ አይደለሁም ብሏል። አሁን ላይ አየርላንዳዊው የቀድሞ የማንቸስተር ዩናይትድ አምበል የነበረው ሮይ ኪን በዚህ ወቅት የማንቸስተር ዩናይትድ ደጋፊ እንዳልሆነ ነው የሚገልጸው። ማንቸስተር ዩናይትድን አልደግፍም፣ በጭራሽ ራሴን እንደ ዩናይትድ ደጋፊም አልቆጥርም። ክለቡ በየሳምንቱ የሚያስመዘግባቸው ውጤቶችም ሳምንቴን እንዲያሳምሩት ወይንም ደግሞ እንዲያበላሹት አልፈቅድም ሲልም ነው የተናገረው። ማንቸስተር ዩናይትድ በክረምቱ የተጫዋቾች የዝውውር መስኮት ከሚመለከታቸው አጥቂዎች መካከል አንደኛው ቪክተር ኦስሜን ነው። በዚህም ናፖሊዎች ተጫዋቹን በክረምቱ የዝውውር መስኮት የመሸጥ ፍላጎት ያላቸው ቢሆንም አሌሃንድሮ ጋርናቾን ጨምሮ በራስመስ ሆይለንድ ላይም ባላቸው ከፍተኛ ፍላጎት ምክንያት ዝውውሩ በቅይር ሊፈጸም የሚችልበት እድል እንዳለ ነው ግሬም ቤይሊ መረጃውን እያጋራ የሚገኘው። ሊሳንድሮ ማርቲኔዝ በትናንትናው ዕለት ቀዶ ጥገናውን በተሳካ ሁኔታ አድርጓል። እናም በተሳካ ሁኔታ እንደተጠናቀቀ ነው የተገለጸው። በዚህም ተጫዋቹ ወደ ሜዳ ለመመለስም ከ6 እስከ 12 ወራትም ይፈጅበታል ተብሎ እንደሚታሰብ ነው ዘገባው ያሳየው። ጥሩ እግር ኳስን መጫወት የሚችል ግብ ጠባቂ ሁሉም ክለብ የሚፈልገው አይነት በረኛ ነው። ነገር ግን ማንቸስተር ዩናይትዶች በእግር ኳስ የተካነ ግብ ጠባቂ ሳይሆን የተሞከሩ ኳሶችን መመለስ ላይ የተካነ በረኛ ነው የሚያስፈልጋቸው። አሁን ላይ የዩናይትድ በረኛ የሆነው አንድሬ ኦናና ኳሶችን ማዳን ላይ ያን ያክል የተካነ አይደለም።
ዳሂያ መልቀቅና ኦናናን ማምጣት አስተዳደሮቹ ዘንድም በጣም ከባድ የሆነ ስህተት እንደሰሩ አድርጌ ነው የምመለከተው ያለው ደግሞ ፖል ፓርከር ነው። የመረጃ ትንተናዎች እንደሚያመለክቱት ከሆነ ዴንማርካዊው የማንቸስተር ዩናይትድ አጥቂ ራስመስ ሆይላንድ ለማንቸስተር ዩናይትድ የአጥቂ ችግርም እንግዲህ ትክክለኛ መፍትሄ ሊሆን እንደሚችል ይገለጻል። ይህም ኤፍቢ ሬፍ የተባለው የመረጃ ምንጭ እንደገለጸው ከሆነ ይህንን ያሉት እያንዳንዱን የተጫዋቹን ስታቲስቲክስ በመመልከት ሲሆን በዚህም መሰረት ያለው አቅም ለቦታው የተዋጣለት ተጫዋች ያደርገዋል ብለው ያምናሉ ብሏል ዘ አትሌቲክ መረጃውን ሲያጋራ። ፒየርሉጂ ኮሊና የቀድሞ እንግዲህ አልቢትር እንደነበሩ እናስታውሳለንና ስለ ሕይወቱ ምርጥ አጋጣሚ ተጠይቆ ምላሹን ሰጥቷል። 2 ደቂቃዎች ቀርተዋል። እናም ባየር ሙኒክ ተጫዋቾች ዋንጫውን ለማንሳት ዝግጁ ሆነው ነበር። እናም ያንን እየተመለከትኩኝ ነው። ደጋፊዎች የመጨረሻውን ፊሽካ እየጠበቁ በመቀመጫው ላይ ተቃቀፉ። እናም በድንገት ዩናይትዶች በ2 ደቂቃ ውስጥ ሁለት ጎሎችን አስቆጥረው ውጤቱን ቀየሩት። የተጫዋቾችና የደጋፊዎች ደስታ መቼም አልረሳውም። የባየር ሙኒክ ቡድን ደግሞ ዝምታ ሲናወጠው ተመልክቻለሁ። የዩናይትድ ተጫዋቾች ልክ እንደ ነገር በሜዳው ውስጥም እየሮጡ ነበር። እኔ ግን የባየር ሙኒክ ተጫዋቾች ያለ ተስፋ እንግዲህ ተኝተው እያለቀሱ ስመለከታቸው በጣም ነበር የተበሳጨሁት። ወደ እነሱ ከሄድኩኝ በኋላ ተነሱና ተጫወቱ፣ አሁንም 20 ሰከንድ ይቀራችኋል አልኳቸው። ነገር ግን በዚያ ቅጽበት ተጫዋቾች ሙሉ ነገራቸውን በስቴዲየም የሰጡበት፣ ሰዎችን በደስታ የሚጮሁበት፣ ሌሎችም እንግዲህ በከባድ ጉዳት የደረሰባቸው የእግር ኳስ እውነተኛ ገጽታም እንግዲህ በዛ ጨዋታም ተመልክቻለሁ ሲል ነው የ1999ን የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ የሚያስታውሱት ፒየርሉጂ ኮሊና ያንንም ጨዋታ በመሀል ዳኝነት እንደመሩት የሚታወስ ነው። ማንቸስተር ሲቲን ደግሞ እንመልከት። ፊል ፎደን ስለ አርአያው ተጠይቆ ምላሹን ሰጥቷል። ፊል ፎደን ሲናገር ዳቪድ ሲልቫ ነው ብሏል። እኔ በአካዳሚ ውስጥ እያለሁ እሱ በጣም ዝምተኛና ችሎታ ያለው ሰው እንደነበር አስታውሳለሁ። ከሱ ብዙ ነገሮችን ተምሬያለሁ። እሱ ልዩ ተጫዋች ነው ሲልም ነው የገለጸው። በማንቸስተር ሲቲ በጥብቅ እየተፈለገ የሚገኘው ጀርመናዊው ፍሎሪያን ቨርትስ ከባየር ሌቨርኩሰን ጋር አዲስ ኮንትራት ሊፈራረም ነው። አዲሱ ኮንትራቱም እስከ July 2028ም የሚያቆየው ነው የሚሆነው። ደሞዙ ደግሞ በአመት 10 ሚሊዮን ዩሮ ነው። የመልቀቂያ አንቀጹ 125 ሚሊዮን ዩሮ ከ July 2026 ጀምሮ የሚሰራ ይሆናል ብሏል ስፖርት ቢልድ የዘገበው መረጃ ነው። ስለዚህ ፍሎሪያን ቨርትስ ማንቸስተር ሲቲዎች እንዲሁ ሪያል ማድሪዶችና ባየር ሙኒኮችን አጥብቀው ቢፈልጉትም ተጫዋቹ ግን ኮንትራቱን በባየር ሌቨርኩዘን እንግዲህ ሊፈራረም እንደሆነ ነው እየተገለጸ የሚገኘው። ሪያል ማድሪድን እንመልከት። በማንቸስተር ሲቲ ጨዋታ ጥሩ እንቅስቃሴ በማድረግ ቡድኑ በዚህ season እስካሁን ያላሳየውን አስደናቂ እንቅስቃሴ አሳይቷል። ተጫዋቾቹም ከሲቲ ጋርና ከሌሎች ዋንጫ ከሚታገሉ ቡድኖች ጋር ከሚገጥሟቸው ተፎካካሪዎች ጋር ለመፎካከር መከተል ያለበት መንገድ ይህ የአጨዋወት ዘይቤ መሆኑን ተረድተዋል ብሏል። ጋዜጠኛ ካውሳ ነው ይህን መረጃ ያጋራው። አዲሱ ዓመት 2025 ከገባ ጀምሮ ብዙ ግቦችን ያስቆጠሩ ተጫዋቾች መካከል ኪሊያን ምባፔ ሁለተኛ ደረጃ ላይ ተቀምጧል። ኦዝማን ዴምቤሌ 15 ግቦችን ማስቆጠር ችሏል። ኪሊያን ኤምባፔ 10 ግቦችን እንዲሁ ማስቆጠር የቻለ ተጫዋች ነው። ማቴዎ ሬቴጊው 9 ግቦች አሉት። ሃሪ ኬን 9 ግቦች አሉት። ሮበርት ሌቫንዶስኪ እና ኤርሊንግ ሃላንድ እንዲሁ ላውታሮ ማርቲኔስም 8 8 ግቦችን ማስቆጠር የቻሉ ተጫዋቾች ናቸው። አንቶኒዮ ሩዲገር በቀጣይ በላሊጋ መርሃ ግብር ከኦሳሱና ጋር በሚደረገው ጨዋታ ላይ አይሳተፍም። ነገር ግን የፊታችን ሮብ በሳንቲያጎ ቤርናቢው በሚደረገው የቻምፒየንስ ሊግ ጨዋታ ላይ ግን ሊሳተፍ እንደሚችል ነው ዲያሪዮ አስ መረጃውን ያጋራው። አንቸሎቲ በመጨረሻው የደርቢ ጨዋታ በሁለተኛው አጋማሽ መካከል የተናገረው ነገር የብዙዎችን ትኩረት ስቧል። ተጫዋቾቹ ራሳቸውን በቅርብ ቀናት ውስጥ በተለይም በማንቸስተር ሲቲ ጨዋታ ላይ ሜዳ ላይ ምን ማድረግ እንዳለባቸውና ከሁሉም በላይ የቡድን ስራ ግንዛቤ ውስጥም በማስገባት እያንዳንዱን እንቅስቃሴዎቻቸውን በቡድናቸው ማድረጋቸው ላይ ውጤት እንዲያመጡም አድርጓቸዋል ብሏል ማርካ በዘገባው። ዳኒ ሰባዮስ ከሉካ ሞድሪች እና ፌዴሪኮ ቫልቬርዴ ቀጥሎ በሪያል ማድሪድ መልበሻ ክፍል ውስጥም ሶስተኛው መሪ ሆኗል። መልበሻ ክፍሉ አሁን ላይ በሶስት ግለሰቦችም እንደሚመራ ነው ማርካ መረጃውን እያጋራ የሚገኘው። ዳኒ ሰባዮስ ከራውል አሴንሲዮ በመቀጠልም የስፔን ብሔራዊ ቡድን አሰልጣኝ የሆኑት ሉዊስ ዴላ ፉዌንቴ በተጫዋቹ ምርጫ ላይ አስቸጋሪ ሁኔታ ውስጥ የከተተ ተጫዋች ነው። ዳኒ ሰባዮስ የስፔን ብሔራዊ ቡድንን ለመጨረሻ ጊዜ ከተቀላቀለ ከ2 ዓመታት በኋላ ዳግም ወደ ምርጥ ብቃቱ እየተመለሰ በመሆኑ ምናልባትም ዳግም ለስፔን ብሔራዊ ቡድን ስብስብ ውስጥም ሊካተት እንደሚችል ጭምር ነው ሬሌቮ የተባለው የመረጃ ምንጭ አሁን ላይ እየገለጸ የሚገኘው። የሳዑዲ አረቢያ ተወካዮች ለቪኒሲዮስ ጁኒየር ጉዳይ ለመነጋገር ፍሎሬንቲኖ ፔሬዝን ማግኘት የፈለጉ ቢሆንም ፕሬዝደንቱ ግን ፍቃደኛ አልሆኑም። በተጨማሪም የሳዑዲ ሰዎችም ሆሴ አንሄል ሳንቼስ በዚሁ ጉዳይ ላይ በስልክ ያነጋገሩ ቢሆንም በሪያል ማድሪድ በኩል ያለው አቋም አንድ ብቻ ነው። ይህም ቪኒሲዮስ ጁኒየር ለሽያጭ አይቀርብም የሚል እንደሆነ ነው ዲያሪዮ አስ መረጃውን እያጋራ እንዲሁ እንደሚገኝ እየተገለጸ የሚገኘውና ይህንን ተጫዋች ለማስፈረም ግን በትልቁ እንቅስቃሴዎችን እያደረጉ ነው። የቀድሞ የአርሰናል ተጫዋች ኢያን ራይት ማንቸስተር ሲቲዎች ይዘውት ስለገቡት ባነር ይናገራል። ከሪያል ማድሪድ ጋር ስትጫወት እንደዚህ አይነት ነገሮችን ማድረግ የለብህም። በአይነ ህሊና ይታይህ። ሪያል ማድሪድ ጥሩ የውድድር ዓመት እያሳለፈ አይደለም። ነገር ግን ወደ ኢቲሃድ ተጉዞ ይህንን ባነር ሲመለከት ጨዋታውን ለማሸነፍ የበለጠ ተነሳሽነት እንዲኖሩ አድርጎታል ይመስለኛል። ሲቲዎች ይህንን ያደረጉት ጥቅሙ በእነሱ ላይ ብቻ ይሆናል ብለው አስበው እንደነበር ግን እገምታለሁ ሲል የተናገረው። ሪያል ማድሪድ ገና ከተቀላቀልኩኝ ቀናት ጀምሮ ትልቅ ፍቅር ሰጥተውኛል። እኔ ለእነርሱ የተቻለኝን ማድረግ ይኖርብኛል። ይህ ክለብ ትልቅ ነው። እናም ደግሞ ያለክን ነገር መስጠት ምን ያክል ግፊቱ ከባድ ቢሆንም ጥረት ማድረግን ይኖርብናል ብሏል ኪሊያን ኤምባፔ ሲናገር። ሪያል ማድሪድ ማንቸስተር ሲቲን በመልሱ ጨዋታ ማሸነፍ ከቻለ ከመጋቢት አጋማሽ ጀምሮ በየሶስት ቀናቶች ልዩነት ጨዋታዎችን ለረጅም ጊዜ እንደሚያደርግ ነው ማርካ መረጃውን ያጋራው። የምንጊዜም ምርጡ ተጫዋች ሊዮኔል ሜሲ ነው ብሏል አንሄል ዲማሪያ ነው ይህንን ሀሳብ የሰጠው። ሮናልዶ ሁልጊዜም ምርጥ ለመሆን እንደሚጥር ይገልጻል። አርጀንቲናዊው ተጫዋች አንሄል ዲማሪያ ክሪስቲያኖ ሮናልዶ የምንጊዜም ምርጡ ተጫዋች እኔ ነኝ ማለቱ እንዳላስገረመው ይናገራል። ከሮናልዶ ጋር በሪያል ማድሪድ ለ4 ዓመታት መጫወቱን ያስታወሰው ዲ ማሪያ ምርጡ እኔ ነኝ ማለቱ አላስገረመኝም ሲል የተደመጠው። ዲ ማሪያ ቀጥሎም ሪያል ማድሪድ እያለን ሮናልዶ ሁልጊዜ ምርጥ ለመሆን ይጥር ነበር። ነገር ግን እንዳለመታደል ሆኖ የተወለደው ግን በተሳሳተ ዘመን ላይ ነው። ምክንያቱም በታሪክ ምርጡ ተጫዋች ተመርጦ አልቋል የሚለው ዲ ማሪያ ሊዮኔል ሜሲ የዓለማችን ምርጡ ተጫዋች ነው ሲልም ነው አስተያየቱን የሚሰጠው። ስምንትና አምስት ባሎንዶሮች መካከል ልዩነት አለ። እንዲሁም ደግሞ አንደኛው የዓለም ሻምፒየን፣ ሌላኛው ደግሞ የአውሮፓ የዓለም ዋንጫን ማሸነፍ ያልቻለ ተጫዋች ነው ሲል አንሄል ዲ ማሪያ ይናገራል። የአውሮፓ ቻምፒየንስ ሊግ በሳምንቱ አጋማሽ መደረጉ ይታወሳል እና በጥሎ ማለፍ ጨዋታዎቹን ተከትሎ ከቀረቡ እጩ አራት ተጫዋቾች መካከል የሳምንቱ ምርጥ ተጫዋች ይፋ ተደርጓል። በዚህም መሰረት የቦሩሲያ ዶርትመንዱ የፊት መስመር ተጫዋች የሆነው ሰርሂው ጉራይሲ የቻምፒየንስ ሊግ ሳምንቱ ምርጥ ተጫዋች ተብሎ መመረጥ ችሏል። ቦሩሲያ ዶርትመንድ ስፖርቲንግ ሊዝበንን ባሸነፈበት ጨዋታ ሴርሂው ጉራይሲ አንድ ግብ አስቆጥሮ አንድ ደግሞ አመቻችቶ ማቀበል ችሏል። የሪያል ማድሪዱ ኮከብ ቪኒሲዮስ ጁኒየር ሁለተኛ ደረጃን በመያዝ ማጠናቀቅ እንዲሁ ችሏል። ባርሴሎና ተጫዋቹን ውል አራዝሟል። የካታላኑ ክለብ ባርሴሎና የስፔናዊውን የተከላካይ ስፍራ ተጫዋች ፓኦ ኩባርሲን ኮንትራት ነው ለረጅም ጊዜ ማራዘማቸውን በይፋ ያስታወቁት። የ18 ዓመቱ ተጫዋች ፓኦ ኩባርሲ የባርሴሎና ቤት እስከ 2029 የሚያቆየውንም የ4 ዓመታት ኮንትራት መፈራረሙ ይፋ ሆኗል። ባርሴሎና ባለፉት ሳምንታት የሮናልድ አሮሆን፣ የፔድሪን፣ የጋቪን፣ የፈርሚን ሎፔዝን፣ የማርክ ካይሴዶን፣ የፓኦ ኩባርሲን ውልም ለረጅም ጊዜ አስፈርሟል። ባርሴሎና በቀጣይ የወሳኝ ተጫዋቾቹን ላሚን ያማልንም ኮንትራት ያራዝማል ተብሎ ነው አሁን ላይ የሚጠበቀው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ እጅግ እጅግ ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም የዕለተ አርብ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው ስላደመጣችሁኝ ቆይታችሁን ከኛ ጋርም ስላደረጋችሁ ከልብ አድርጌ አመሰግናችኋለሁ። በነገው ጠዋት በሚኖረው ሌሎች የስፖርት ጉዳዮቻችን ደግሞ ተመልሰን የምንመጣ ይሆናል። መልካም ጊዜ፣ መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው።